የትምህርት ጥራትና አግባብነት በማጠናከር በክህሎትና አመለካከት የበቁ አገር ወዳድ ምሩቃንን ማፍራት እንደሚገባ ተገለጸ። በዋቸሞ ዩኒቨርሲቲ ዱራሜ ካምፓስ በ2017 የትምህርት ዘመን እቅድ አፈጻጸምና በ2018 ስትራቴጂካዊ እቅድ ላይ ያተኮረ የውይይት መድረክ መካሄዱም ተመላክቷል። በዋቸሞ ዩኒቨርሲቲ ዱራሜ ካምፓስ በምክትል ፕሬዚደንት ማዕረግ Chief Executive Director ረዳት ፕሮፌሰር ዘውዴ ክፍሌ መድረኩ የ2017 ዓ.ም ስትራቴጂክ እቅድ አፈጻጸም ግምገማና የ2018 ዓ.ም እቅድ ላይ በመወያየት በቀጣይ የትምህርት ዘመን ጠንካራና ፍሬያማ ስራዎችን ለመስራት ታቅዶ የተዘጋጀ መሆኑን ገልጸዋል።
የዛሬውን ስብሰባ በሚመለከት ዋና ዓላማው የ2017 ስትራቴጂክ እቅድ አፈጻጸም ሪፖርትና 2018 ስትራቴጂክ እቅድ መገምገም ነው፣ በጋራ ለመገምገም ነው።
በዋቸሞ ዩኒቨርሲቲ ዱራሜ ካምፓስ በምክትል ፕሬዚደንት ማዕረግ Chief Executive Director ረዳት ፕሮፌሰር ዘውዴ ክፍሌ መንግስት ለትምህርት ዘርፍ ትኩረት በመስጠት የተሻለ ዜጋን ለማፍራት በትኩረት እየሰራ እንደሚገኝ ገልጸው፣ በዱራሜ ካምፓስ በ2017 ዓ.ም የትምህርት ዘመን የተሻለ ውጤት ለማስመዝገብና ዘርፉን ለማሻሻል አዳዲስ የሪፎርም አጀንዳዎች በመቅረጽ የተከናወኑ ተግባራት ውጤታማ መሆናቸውን ተናግረዋል።
ከትምህርት ጥራት ጋር ተያይዞ ወደዛ ከመምጣታችን በፊት ምናልባት የዛሬው ሪፖርትም ሆነ እቅዱ ዋና ትኩረት የሚያደርገው አንዱ ከዚህ ከስድስቱም strategic focus area ዎች ውስጥ አንዱ በትምህርት ጥራት ጉዳይ ላይ ነው። የትምህርት ልህቀት ጋር ተያይዞ ያንን ማስመዝገብን ነው የሚያመለክተው ነው። ከዚህ ጋር almost ባለፉት 5 ዓመታት ውስጥ የትምህርት ጥራትን ለማምጣት እንደ ዩኒቨርሲቲም ሆነ እንደ ዱራሜ ካምፓስ ዘርፈ ብዙ ስራዎች ሲሰሩ ቆይተዋል። ከዚህም የተሻለ ወይም አበረታች የሚባል ውጤትም ለማስመዝገብ ሞክረናል። ያንን የሚያሳየው averagely ምናልባት በዚህ ዓመት እንኳን ባለፈው ጥር ወርና ሰኔ ያስተማርናቸውን ተማሪዎችን ስንመለከት averagely ወደ 83% ተማሪዎችን በመውጫ ፈተና ለማሳለፍ ችለናል። ይህ ትምህርት ጥራትን ከማምጣት አንጻር መንግስት ያስቀመጠውን አቅጣጫ ተቀብለን በጣም በርብርብ የወሰድናቸው እርምጃዎች ናቸው ያንን ሊያመጡ የቻሉትና ከዛ ትምህርት ክፍልም ኮሌጅ እንዲሁም አካዳሚክም አስተዳደር ዘርፉም ሰፊ የሆኑ ስራዎችንና እገዛዎችን ርብርቦችን ሲያደርጉ የቆዩበት ነበር። ከዚህ በኩል ጥሩ የሚባል ውጤት ለማስመዝገብ ሞክረናል።
በትምህርት ዘመኑ ከሴት መምህራንና ተማሪዎች ቁጥር ማነስ፣ በምርምር ጥራትና በቴክኖሎጂ ሽግግርና እንዲሁም በአንዳንድ ዘርፎች የተስተዋሉ ችግሮችን በመቅረፍ በ2018 ዓ.ም የትምህርት ዘመን የተሻለ ውጤታማ ዜጋን በማፍራት አገሪቱ ሁለንተናዊ ብልጽግናን ለማረጋገጥ እየሰራች ባለችው ስራ ጠንካራ አሻራ ለማሳረፍ ትኩረት እንደሚሰጥም Chief Executive Director ረዳት ፕሮፌሰር ዘውዴ ክፍሌ አሳስበዋል።
የዚህ ካምፓስ አንዱና ትልቁ ነገር መንግስት ከከፍተኛ ትምህርት ተቋማት የሰጠውን ተልእኮችን ተቀብሎ እነዛን መሰረት አድርጎ መስራትና ካምፓሱ በራሱ ጊዜ ጠንካራ የሆነ አደረጃጀትና ጠንካራ የሆነ መሰረት ይዞ በራሱ ጊዜ ዩኒቨርሲቲን የሚመስል ትልቅ ካምፓስ ገንብተን ያ ካምፓስ ምናልባት መንግስትም አይቶት የመንግስትም ትኩረት የማህበረሰቡም የወላጆችም የተማሪዎችም ትኩረት የሚስብ ካምፓስ ካደረግን በኋላ መንግስት ምናልባት በገባው ቃል መሰረት፣ ማለትም በራሳችሁ ጊዜ ጠንካራ ካምፓስ ስትሆኑ በራሳችሁ ዩኒቨርሲቲ ትሆናላችሁ ባለው መሰረት፣ በዛ መሰረት ካምፓሱ ዩኒቨርሲቲ ሆኖ የማየት at least በዚህ 5 ዓመት በተለይ ከዚህ እስከ 2022 ድረስ ይሄ ካምፓስ ዩኒቨርሲቲ ሆኖ ለማየት በእነዚህ በሁለቱም መንገዶች ጠንካራ የሆነ ለማየት ነው። ከዚህ አንጻር ወደ ስድስት ግቦችን ነው አስቀምጠን እየሄድን ያለ ነው። አንዱ ከመማር ማስተማር ነው። ሁለተኛው ከምርምር በኩል ምንሰራው አለ። ሌላኛው ከዚህ ከማህበረሰብ አገልግሎት ጋር ተያይዞ የምንሰራቸው ሰፊ ስራዎች አሉ። ዓለም አቀፋዊነት ጋር ተያይዞ የምንሰራቸው ነገሮች አሉ። በተለይ ዓለም አቀፋዊ የሆኑ ግንኙነቶቻችንን በጣም ጠንካራ በማድረግ ፕሮጀክቶችን የምናገኝባቸውን እድሎችን በማስፋት የካምፓሱ ውስጥ ያሉ እጥረቶችን በተለይ ከዚህ ከ lab አደረጃጀት ጋር ያሉ ችግሮችን ለመቅረፍ ከ ICT infrastructure፣ ከኮምፒውተር እጥረትና የመሳሰሉ በጣም ሰፊ የሆኑ መሟላት ያለባቸው ነገሮች አሉ። እነዚህን ለማሟላት መንግስት ከሚመድበው ባጀት በተጨማሪ ሌሎች መንገዶችን ማየት የሚያስችል አንድ ስትራቴጂ ወይም አንድ ስትራቴጂ ግብ ይዘን ዓለም ግንኙነትን አጠናክረን ለማስቀጠል እየሄድን ነው። ከዚህ ከሴቶች ጋር ተያይዞ ያለው ነገር ሁለት ጉዳዮች ናቸው። ሴቶች በምርምር ስራዎች ላይ ማሳተፍ እና እንዲሁም ሴቶችን ወደ አመራርነት ደረጃ የማምጣት፣ ብሎም ዩኒቨርሲቲ ውስጥ at least ተመጣጣኝ የሆነ የሴት መምህራንን ቁጥር ከማሳደግ አንጻር ነው የምንሰራው። ከዚህ አንጻርም already እቅድ ይዘናል። በቁጥር እቅድ የያዝናቸው አሉ። በዚህ አመት ላይ በአመራር ላይ ምን ያክል ሴት አለ፣ በቀጣይ አመት ምን ያክል ሴቶችን ወደ አመራር pool እናመጣለን የሚለው አለ። አሁን ምን ያክል ሴት መምህራን አሉን፣ ቀጣይ አመት ላይ ምን ያክል እናመጣለን፣ ቀጣይ 5 አመት ላይ ደግሞ ምን ያክል ሴቶች መምህር ሆነው ወይም አመራር ይሆናሉ የሚሉ ነገሮችን በቁጥር በእቅድ አስቀምጠን እየሰራን ነው። ሁለተኛ በምርምር ላይ ከማሳተፍ አንጻርም ሴቶች ብቻ ሊሳተፉበት የሚችለውን አንድ thematic research area identify ተደርጎ በዛ ላይ already call ወጥቶ በዛ ሴት መምህራን እንዲሳተፉ የማድረግ ስራም እየሰራ ነው።
የመድረኩ ተሳታፊዎች በበኩላቸው በትምህርት ዘመኑ በካምፓሱ የተስተዋሉ ችግሮችን በመቅረፍ ጠንካራ ጎኖችን ይበልጥ በማስቀጠሉ ረገድ ትኩረት መሰጠት እንዳለበት አብራርተው፣ በቀጣይ ተቋሙ በመማር ማስተማር ስርዓት እንደ ሀገር ጠንካራና ተወዳዳሪ እንዲሆን የበኩላቸውን አስተዋጽኦ እንደሚያበረክቱ ተናግረዋል። በመድረኩ የዱራሜ ካምፓስ የትምህርት አመራሮች፣ የማናጅሜንት አባላት፣ የእያንዳንዱ ትምህርት ዘርፍ ኃላፊዎች፣ የአካዳሚክ ዘርፍ አስተባባሪዎች፣ አካዳሚክ ካውንስሎች፣ የአድሚን ዘርፍ አስተባባሪዎችና የቡድን መሪዎች ተሳትፈዋል።